አደረሳችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የከበረ የተመሰገነ ይሁንልን። በቤቱ ይችን ሰዓት ባርኮ ስለሰበሰበን ቅዱስ ቃሉንም እንድንማር ስለፈቀደልን የተመሰገነ ይሁን። በፊት በኋላ ቤተ ክርስቲያን ስንጸልይ አብረን ቆመን ከቅዱሳን ጋር ከመላእክት ጋር አብረን ነው አይደል የምንቆመው? እና ለምን ይሳላሉ? አገልግሎታቸው ምንድን ነው? እንዴት ይሳላሉ? ታሪኩ ምንድን ነው? የሚለውን አጠር አድርገን፣ በእርግጥ ትልቅ ትምህርት ነው። በቴዎሎጂ ትምህርት በተለይ ራሱን ችሎ በአንዳንድ ኦርቶዶክሳውያን አብያተ ክርስቲያናት ራሱን ችሎ እንደ አንድ ዲግሪ ይሰጣል። በቤተ ክርስቲያናችን ደግሞ ከጥንት ጀምሮ የስዕል ትምህርት ቤት እንደ ድጓ፣ እንደ ቅኔ፣ እንደ ትርጓሜ መጻሕፍት፣ እንደ ቅዳሴ፣ እንደ አቋቋም፣ እንደ አቡሻህር ራሱን የቻለ ትምህርት ቤት ነበር። ዋና ነገሮች ነው እንዳልኳቸው የምናነሳው። እንግዲህ ደግሞ በሂደት ደግሞ ውስጦቹ ምን ምን እንዳሉ እናያለን። ቅዱሳት ስዕላት የሚለው በቤተ ክርስቲያን ብዙ ጊዜ ያው ስዕል አሁን አንዳንድ ወንድሞች እህቶች ሲጸልዩ ከጸሎት መጽሐፋቸውም ውስጥ አካባቢ ያደርጋሉ። ጸሎት መጽሐፋቸውን ሲስሙም ስዕል ያለበትን ቦታ ይስማሉ። ቤተ ክርስቲያን ቆመው ሲጸልዩ ስዕል ያለበት ቦታ ሄደው ይጸልያሉ። መንበሩ ላይ ስዕል አለ። ካህኑ ለማዕጠንት ሲወጣ መጀመሪያ ስዕሉን ያጥናል፣ ወደ ምእመኑ የሚሄደው። እንዲህ ነገር ብዙ ጊዜ እናያለን አይደለም ቤተ ክርስቲያን። ይሄ ግን ምንድን ነው? ለምንድን ነው ይሄ የሆነው? ህንፃ ቤተ ክርስቲያን ስንሰራ አብረን የምናስበው ነገር ስዕል ነው አይደል? ስዕሉ የት ላይ ነው የሚሳለው? ምን አይነት ስዕል ነው የምንስለው? እንዴት አድርገን ነው የምንስለው? ምን ያህል ትልቅነት ይኖረዋል ስዕሉ? በየት አቅጣጫ ነው የምንስለው? ከፍ አድርገን ነው ዝቅ አድርገን የምንስለው? ይሄ ሁሉ ጥያቄ ነው። ይሄ ሁሉ ግን የሚጠየቀው ለምንድን ነው? ስርዓት፣ ትምህርት ራሱን የቻለ መደበኛ የሆነ የቤተ ክርስቲያን የስርዓተ ቤተ ክርስቲያን አካል ስለሆነ፣ ልክ ቤተ ክርስቲያን ስትሄዱ ነጠላ ልበሱ፣ ከመሄዳችሁ በፊት ሰውነታችሁን ታጥባችሁ ንስሐ ብለን ተስማምተን አይደለም የሰራነው። የቅዱስ ጊዮርጊስን ስዕል ስንስል ሁል ጊዜ ቅዱስ ጊዮርጊስን እንዴት አድርገን ነው የምንስለው? ነጭ ፈረሱ ላይ ድራጎኑን ከስር አድርጎ ቤሩታዊት ከፊቱ ሆና አይደል የምንስለው? በቃ ከዚህ በኋላ ጊዮርጊስ ግን ያን ስራ ብቻ ነው የሰራው። ግን ያ አንዱ ቅዱስ ጊዮርጊስን የሚተርክ ታሪክ ስለሆነ አንዱ ስዕሉ ሆኖ በቤተክርስቲያን በታወቀ መንገድ ይሳላል። የትኛውም ዓለም ብትሄዱ ጊዮርጊስ ካላችሁ የሚሳለው ልክ እንደዚያ ሆኖ ለምን እንደሆነ በኋላ እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንደኛ ትምህርተ ሃይማኖት ዶግማዋን፣ ሁለተኛ ቀኖናዋን፣ ሶስተኛ ታሪኳን፣ አራተኛ ትውፊቷን በጠበቀ መልኩ የሚሳሉ ስዕሎች ምን ይባላሉ? ቅዱሳት ስዕላት። የቤተ ክርስቲያንን ትምህርተ ሃይማኖት፣ የቤተ ክርስቲያንን ቀኖና፣ የቤተ ክርስቲያንን ታሪክ፣ የቤተ ክርስቲያንን ትውፊት። ትውፊት እንግዲህ ብዙ ነው በውስጡ። እነዚህን ጠብቆ በእነዚህ መሰረትነት የሚሳል ስዕል ቅዱሳት ስዕላት። ከዚህ ከወጣ ዝም ብሎ ስዕል ነው። ትምህርተ ሃይማኖትን ካልጠበቀ፣ ቀኖናውን ካልጠበቀ፣ የቤተ ክርስቲያንን ታሪክ ወይም ቤተ ክርስቲያን የምትተርከውን ታሪክ መሰረት ካላደረገ፣ ትውፊቷን ካልጠበቀ የቤተ ክርስቲያን ስዕል አይባልም። ወይም የተቀደሰ የተለየ የተባረከ ስዕል አይባልም። ግልጽ ነው። ስለዚህ ቅዱሳት ስዕላት ምንድን ናቸው? የቤተ ክርስቲያን ስዕላት ምንድን ናቸው ሲባል የመጀመሪያ ትርጉማችን ምንድን ነው? የቤተ ክርስቲያንን ሃይማኖቷን፣ ቀኖና ስርዓቷን፣ ታሪኳንና ትውፊቷን ጠብቆ የተሳለ ስዕል ማለት ነው። ግልጽ ነው አይደለም? ለምሳሌ ቅዱሳት መጻሕፍት፣ መጽሐፍ ቅዱስ ሲባል ምንድን ነው የምንለው? አባቶቻችን የተረጎሙልን ሰዎች በእግዚአብሔር መንፈስ ተቃኝተው ስለ እግዚአብሔር ወደ መልካም ነገር የሚወስድን መልእክት የጻፉት ጽሑፍ ነው እንላለን አይደል? ስለዚህ ዝም ብሎ በእግዚአብሔር መንፈስ ያልተቃኘ መጽሐፍ ዝም ብሎ መጽሐፍ ነው እንጂ የሚባለው መጽሐፍ ቅዱስ አይባልም አይደል? አይደል? መጽሐፍ ቅዱስ ለመባል መስፈርቱ ምንድን ነው? በእግዚአብሔር መንፈስ ተመርቶ የተጻፈ መሆኑ ግዴታ ነው። ወይም ደግሞ የተቀደሰ ቦታ ምንድን ነው? የተቀደሰ ቦታ ስትባሉ እግዚአብሔር አገልግሎት የመንፈሳዊ አገልግሎት እንዲሰጥበት የተባረከ የተቀደሰ ወይም የተቀደሰ አገልግሎት ቀድሞ የተሰጠበት ወይም ቅዱሳን አባቶች የተቀደሰ ተጋድሎ ያደረጉበት ቦታ እንላለን ማለት ነው። ልክ እንደዚያ ቅዱሳት ስዕላት ስንልም ዶግማን፣ ቀኖናን፣ ታሪክና ትውፊትን ጠብቀው የተሳሉ ስዕሎች ቅዱሳት ስዕላት ይባላሉ። ቅዱሳት ስዕላት በቤተ ክርስቲያን በውስጥ ግድግዳ፣ በሸራ፣ በብራና፣ በሸማ፣ ሸማ እንደዚህ አይነት ሸማ ጥቅጥቅ ተብሎ ተሰርቶ ለዚህ አገልግሎት፣ በብራና መጻሕፍት፣ በንዋየ ቅድሳት፣ በገበታ ላይ ይሳላሉ። የት የት ነው የሚሳሉት? ቤተ ክርስቲያን የውስጥ ግድግዳዋ ላይ የግድግዳ ስዕሎች ይባላሉ። በመጻሕፍት መጽሐፍ ቅዱስ የሆነ እንደሆነ ገድላት፣ ተአምረ ማርያም፣ ስንክሳር፣ ግብረ ሕማማት እንዲሁም ደግሞ ሌሎች የወንጌል መጻሕፍት፣ የቤተ ክርስቲያን መጻሕፍት የሆኑት ላይ እንዲሁም በንዋየ ቅድሳት ላይ ከዚያ ደግሞ በገበታ ላይ። ገበታ ማለት ለብቻው በእጽ ተዘጋጅቶ ስዕል ተሰርቶበት በዚያ ያ ስዕል መንበር ላይ ይቀመጣል። ምዕመናን ቤታቸው ያደርጉታል፣ ጸሎት ይደረግበታል። ይሄ ስዕላት የሚሰሩበት ቦታ ነው። በትውፊት መሰረት እያንዳንዱ ስዕል ሲሰራ ሁል ጊዜ በቤተ ክርስቲያን እንግዲህ አሁን እየተለወጠ መጥቷል። ትንሽ የትምህርትና የአሰራር ለውጦች አሉ፣ በኋላ የምናነሳቸው ናቸው። ግን ገሃዳዊ ወይም realistic የሚባለው የአሰራር ሂደት ስዕሉ ልክ ተፈጥሯዊ እውነተኛ የሆነ ሰው አስመስሎ በጣም በቃ እንደው ጥላው ሳይቀር እንደው ሁሉ ጀርባው ምኑ ሁሉ ሳይቀር ተደርጎ በቤተ ክርስቲያን አይሳልም። ምሳሌያዊ ተምሳሌታዊ በሆነ በተለመደው ባለ ሁለት አቅድ ይባላል። Two dimensional የሚባለው ትምህርት maths ተምራችኋል። X እና Y፣ X እና Y ብቻ Z የሌለው ማለት ነው። Z axis የሌለው X እና Y ብቻ በሁለት dimension ሰሌዳዊ እንለዋለን። ጠፍጣፋ depth ወይም ደግሞ ጥልቀት የሌለው ወደ ውስጥ ያልጠለቀ ሐውልት የማይመስል ወይም ደግሞ በዘመናዊው የስዕል ትርጉም realistic naturalistic ያልሆነ abstract ም ያልሆነ ግን ምሳሌ ያንን ነገር የምንለይበት። አሁን ቅዱስ ጊዮርጊስን ስንሰላ ምን አለን? ጊዮርጊስን የምንመስልበት የተወሰኑ የታሪኩ አካሎች አሉ አይደለም? ነጭ ፈረሱ፣ ቤሩታዊት፣ ድራጎን፣ ጦር ይዞ ይሄ አሁን ጊዮርጊስ ነው ማለት ነው። ልክ ይሄንኑ አያያዝ ይዘን አሁን መርቆሬዎስን ብንሰራ ፈረሱ ጥቁር ይሆናል፣ ቤሩታዊት አትኖርም፣ ይቀየሩና ባስልዮስና ጎርጎሪዮስ ይሆናሉ። ምንድነው የገጸ ከለባት ከኋላ ይከተላሉ። ይሄ መርቆሪዎስን የምንለይበት ነው ማለት ነው። ልክ እንደዚህ ምሳሌዎቹ ከታሪኩ ጋር ትይይዝነት ያላቸውን መሰረት አድርገን እንሰራለን እንጂ በጣም ተፈጥሯዊ አድርገን የምናውቀው ጎረቤታችን እስከሚመስለን ድረስ አንሰራም። ማንን ይመስላል ይሄ ሰውዬ ወይም ማንን ትመስላለች ሴትዮ ብለን እስከምንጠራጠር ድረስ አድርገን አንሰራም። ምክንያቱም የተፈጥሯዊ ምሳሌውን ሳይሆን መንፈሳዊ ነገሩን ስለምንከተል ነው። በኋላ አነሳለሁኝ እሱ። ሁሉም የአሳሳሉ ጥበብ መሰረት የሚያደርገው የቤተ ክርስቲያንን ትምህርትና በቅዱሳት መጻሕፍት የተገለጸውን መሰረት አድርገን ነው። ዝም ብሎ ሰው እንዲሁ ፈጠራ ስዕል አይሳልም። በቤተ ክርስቲያን ፈጠራ ዝም ብሎ የፈጠራ ስዕል አይሳልም። አሁን ይሳላል አለ በዘመናዊ ሰዓሊዎች የፈጠራ ስዕል ተመራምረው creative art ይባላል። በጣም ተመራምረው በቃ ብዙ ረቂቅ የሆነ ስዕል ይስላሉ። እንደዚህ አይነት ፈጠራ አይደለም የምንሰራው። ምን መሰረት አድርገን ነው? በቅዱሳት መጽሐፍት የተገለጸውን። አሁን ለምሳሌ ቅዱስ አባታችን አቡነ ተክለ ሃይማኖትን መሳል ብንፈልግ በጣም የተራቀ ርቃቄ ውስጥ ገብቶ መሳል አይችልም። ምን መሰረት መስራት ማድረግ አለበት? የቅዱስ አባታችን የአቡነ ተክለ ሃይማኖትን ገድል፣ ተአምራቱን፣ ስለ አባታችን የሚነገረው ስለ ጻድቁ የሚነገረውን መሰረታዊ ታሪክ መሰረት ማድረግ አለበት። ዝም ብሎ ፈጠራ አይቻልም። እስኪ አሁን መንግስተ ሰማያት ምን ትመስላለች ብሎ የሆነ ሰው ዝም ብሎ በፈጠራ መንግስተ ሰማያት ይህን ትመስላለች ብሎ መሳል አይችልም። ምን መሰረት አለበት ማድረግ አለበት? ስለ መንግስተ ሰማያት ቤተክርስቲያን የምታስተምረው ትምህርት ምንድን ነው? ያን መሰረት አድርጎ ነው መሳል የሚችለው። ልቦለድ ነገር መሳል አይቻልም። ስለዚህ ከምን ጋር ይጣላል? ያ ከሆነ ከትምህርቷ፣ ከቀኖናዋ፣ ከስርዓቷ ጋር ይጣላል። ስለዚህ ከዚያ ጋር የተለያየ ነገር መሳል አይቻልም። የቤተ ክርስቲያንን ትምህርት ታሪክና ትውፊቷን መሰረት ማድረግ አለበት። የተሳለው ስዕል ደግሞ ከመንፈሳዊ አገልግሎት ውጪ፣ ከመንፈሳዊ ተልእኮ ውጪ አገልግሎት ላይ እንዲሆን ማድረግም አንችልም። ጌጥ አይደለም፣ ግድግዳ ማስዋቢያ አይደለም። አሁን ቤታችን እንደው በዚህ ግድግዳ በኩል ምን ልስቀል ብለን የሆነ ቆይ እስኪ የማንን ስዕል ብሰላ ይሻላል ተብሎ የቅዱሳት ስዕላትን ማድረግ አይቻልም። ጌጦች አይደሉም። ማለት ዝም ብሎ እንደ ጌጥ decoration የምንለው አለ አይደለም? እንደዛ አይነት ነገር አይደለም። ኧረ ልብሴ ልሙጥ ሆነ፣ ልብሴ ላይ እንደው የሆነ ነገር ምን ላድርግ ብለን የምንሰራው አይደለም። አሁን ደግሞ በቅርቡ እየመጣ ያለ ይሄ ንቅሳት የሚባል እንደዛም አይነት ጌጥ ነገር አይሳልም። የሚሰሩበት ዋና ዓላማ መንፈሳዊ አገልግሎት፣ ይህን ያዙልኝ፣ መንፈሳዊ አገልግሎት እንዲሆን ብቻ ነው የሚሳሉት። ለመንፈሳዊ አገልግሎት እንዲሆኑ ወይም ለዚህ አገልግሎት እንዲጠቅሙ። ይሄ እንግዲህ ዋና መግቢያችን ነው። መሰረታችን ቅዱሳት ስዕላትን ለመስራት መሰረታችን ምንድን ነው? አሁን ይሄንን ትምህርት ቤተ ክርስቲያን ውስጥ እንዲገባ መሰረት የሆነው ነገር ምንድን ነው? ከየት መጣ? ከየት አመጣ ነው ይሄን ትምህርት? ለምንድን ነው ስዕል ቤተ ክርስቲያን ውስጥ የምንጠቀመው? ምንጫችን መሰረታችን ምንድን ነው? ምክንያቱም በኋላ አነሳለሁ። ምንጩ ግን ከየት ነው የመጣው? እንዴት ነው ወደዚህ ወደ ቤተ ክርስቲያን ወደ አምልኮ ስርዓት ስዕልን መጠቀም? አሁን ለምንድን ነው አንድ ሰው ለምሳሌ መጥቶ ለምንድን ነው እናንተ ስዕል ቤተ ክርስቲያን የምትጠቀሙት? ስዕል እኮ ክልክል ነው ቢላችሁ ምንድን ነው የምትመልሱት? ይሄን ተወሰኑ ምሳሌዎች ዋና ነገር ስለሆነ እናነሳለን። የመጀመሪያው ትእዛዝ በመጽሐፍ ቅዱስ በብሉይ ኪዳን የተሰጠው እግዚአብሔር ራሱ ሙሴን ያዘዘው አንድ ትእዛዝ አለ። በኦሪት ዘጸአት ምዕራፍ 25 ቁጥር 22፣ ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ እግዚአብሔር ሙሴን እንዲህ ብሎ አዘዘው። ምን አለው? በስርየት መክደኛው ጽላቷ በምትቀመጥበት የታቦቱ መክደኛ በዚያ ላይ የኪሩቤልን ስዕል ሳል። ሁለት ኪሩቤልን ሳል። አንድ ኪሩብ በአንድ በኩል፣ አንድ ኪሩብ በሌላ በኩል አድርገህ ሳላቸው። ያንን ስለህ ስትስል ደግሞ ክንፋቸውን አለው። አሳሳሉን ነው ተመልከቱ እንዴት አድርጎ እንደነገረው። ክንፋቸውን እንደሚናተፍ ዶሮ አድርገህ ሳል አለ። ዶሮ ሲናተፍ አይታችሁ ታውቃላችሁ? አውራ ዶሮ ሲጣል ክንፉ እንደዚህ አድርጎ አይታችሁ ታውቃላችሁ? ነው አለ። ዶሮ አላየንም እንዳትሉ፣ ሱፐር ማርኬት ነው ያየነው እንዳትሉ። ልክ እንደዚያ ማለት ነው። አሰራሩን ራሱ ሳይቀር ነገረው ማለት ነው። እንዴት አድርጎ መሳል እንዳለበት ማን ያዘዘው? እግዚአብሔር። ከዛ በኋላ ደግሞ ምን መሰለሽ፣ ሳል ብቻ አይደለም ያለው፣ በሁለቱ መካከል ሆኜ አነጋግርሃለሁ፣ አንተ ትጠይቀኛለህ፣ እኔ እመልስልሃለሁ። የምትፈልገውን ነገር ሁሉ በሁለቱ መካከል ሆኖ በዚያ እንገናኛለን፣ እንነጋገራለን አለው። ማን ያዘዘው? እግዚአብሔር። የት ነው ያለው ቦታው? ኦሪት ዘጸአት ምዕራፍ 25 ቁጥር 22። አሁን ለምንድን ነው መሰላችሁ ይሄን የጠቀስኩት? በኦሪት ዘጸአት በተመሳሳይ መጽሐፍ ምዕራፍ 20 ላይ፣ በዘጸአት ምዕራፍ 20 ላይ እግዚአብሔር ለሙሴ 10 ሕግጋትን ሰጥቶታል። ከ10ሩ ሕግጋት የመጀመሪያው ሕግ ምን ይላል? ከኔ በቀር ሌሎች አማልክትን አታምልክ።
አታምልክ ይለውና ማምለክ ምን እንደሆነ ያብራራለታል። በሰማይ ካለው፣ በምድር ካለው፣ በባህር ውስጥም ካለው የተቀረጸ ምስል ለአንተ አታድርግ። ምስል ቀርጸህ አትስገድለት። ምስል ቀርጸህ አታምልክ። ምስል ቀርጸህ መስዋዕት አታቅርብ። ምስል ቀርጸህ አታክብር። ይሄንን ይዘው ሰዎች የተቀረጸ ምስል አያስፈልግም ብለው ይናገራሉ። 20 ላይ ይሄንን ብሎ 25 ላይ እግዚአብሔር የራሱን ትእዛዝ ራሱ ይሽራል እንዴ? አይሽርም። ራሱ የተቀረጸ የኪሩቤልን ስዕል ስርየት መክደኛው ላይ አድርግ፣ በዚያ መካከል እንነጋገራለን። ያንኛው ያለው ምንድን ነው? ምስል ቀርጸህ አታምልክ፣ አምላክ እኔ ብቻ ነኝ ነው ያለው እንጂ ስለ ቅዱሳት ስዕላት አይደለም ያን ያለው። እኛ ደግሞ ስዕል አናመልክም። እናመልካለን እንዴ? አናመልክም። ስለዚህ ያንን መልሳችን ይሄ ይሆናል ማለት ነው። ሁለተኛው ስዕልን ብቻ የሚመለከት አይደለም፣ ሌሎቹንም ንዋየ ቅድሳት በሙሉ ይመለከታል። ኦሪት ዘጸአት በተመሳሳይ መጽሐፍ ነው። ምዕራፍ 31 ከቁጥር 1 እስከ 9 ድረስ እግዚአብሔር ሙሴን አንድ ነገር ያዘዋል። በጣም የሚገርማችሁ ነገር ነው ይሄ ነገር። በጣም የረቀቀ ትእዛዝ ነው። ሙሴ እግዚአብሔር ጋር ስንት ቀን ነው የቆየው? ሲና ተራራ ላይ ስንት ቀን ነው የቆየው? ስንት ጊዜ 40 ቀን? ሁለት ጊዜ አይደል? አዎ፣ ምክንያቱም ሰብሮ እንደገና ተመልሷል እኮ የተሰጠው አይደል? ተመለስ ብሎታል። 40 ቀን ሙሉ ምን ሲሰራ ነው የቆየው ሙሴ ሲና ተራራ ላይ? ምን ሲያደርግ ነው የቆየው? ከእግዚአብሔር ምን ሲቀበል? ሕግና ስርዓት ሲቀበል ነው የቆየው 40 ቀን ሙሉ። መቼም አስር ነገር ጽፎ ለመስጠት 40 ቀን አያስፈልግም አይደል? ይፈጃል? 10 ሕግ ጽፎ ለመስጠት ያውም እኮ ነባር ናቸው፣ በጽሁፍ ያሉም በህሊና የተጻፉ ናቸው አይደል? ግን 40 ቀን ቆየ። 40 ቀንና 40 ሌሊት ሳይበላ ሳይጠጣ 40 ቀን 40 ሌሊት ጾሟል። ያንን ሁሉ ጾሞ እግዚአብሔር ለሙሴ ብዙ ትእዛዝ ሰጥቶታል፣ ብዙ ነገር ነግሮታል። ይሄን መንገሩን የምታውቁት የት ላይ መሰላችሁ? ምዕራፍ 31 ላይ ነው። 40 ቀን መውጣቱን የምታገኙት ምዕራፍ 10 ላይ ነው። ከዚህ በኋላ ምን ይለዋል እግዚአብሔር? ስማ ይለዋል ሙሴን፣ ከእስራኤል ነገዶች ውስጥ ከሁለት ነገድ ሁለት ሰው በስም ጠርቻለሁ ይለዋል። ሁለት ሰው ከዳንና ከኡሪ ቤተሰብ የሚሆኑ ባስልኤልና ኤልያብ የሚባሉ ሁለት ሰዎች በስማቸው ጠርቻቸዋለሁ ይለዋል። ሙሴን ነው እግዚአብሔር የሚለው። ኦሪት ዘጸአት ምዕራፍ 31 ላይ በስማቸው ጠርቻቸዋለሁ። እነዚህ ሰዎች ጠቢባን ናቸው። ስዕል ይችላሉ፣ ቅርጽ ይችላሉ፣ የእጅ ስራ ይችላሉ፣ ጎበዞች ናቸው። የእጅ ሙያ አላቸው። እነዚህ ሰዎች ልባቸው ጠቢባን፣ ጥበብን የያዘ ጠቢባን ናቸውና በዚያ ላይ ጥሩ ሰዎች ስለሆኑ መርጫቸዋለሁ። ልክ አንተን ለክህነት አንተና አሮንን ለክህነት እንደጠራኋችሁ እነሱን ደግሞ ለሌላ ስራ ፈልጋቸዋለሁ ይለዋል ሙሴን እግዚአብሔር። የኔን ጥበብ ይላል እግዚአብሔር በእነሱ ልብ ውስጥ አስቀምጣለሁ። ጥበቤን በጥበበኞች ልብ ውስጥ አስቀምጣለሁ። ከዛ በኋላ ይላል፣ በጣም አስደናቂ ነገር ነው የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በጣም አስደናቂ ነገር፣ ለአንተ በሲና ተራራ ያሳየሁትን እነሱ ይሰሩልሃል። አይገርምም? ስዕሉን እንዴት አድርጎ ቤተ መቅደሱ እንዴት እንደሚሰራ ያሳየው ለማን ነው? ለሙሴ። ለማን ነው ያሳየው? ለሙሴ። የሚሰሩት ማን ናቸው? ባስልኤልና ኤልያብ። ያንን ሁሉ የቤተ መቅደስ መጋረጃ፣ ተቋመ ማኅቶት፣ መስዋዕት፣ የዕጣን መሰዊያ፣ የሚቃጠለውን ነገር መሰዊያ፣ የታቦቱን፣ የስርየት መክደኛውን፣ ጽላቱን እንኳ ራሱ ነው የሰጠው። የአሮንን ልብስ አልባሳቱን በሙሉ ከሊቀ ካህናቱ እስከ ቤት ጠራጊው ሌዋዊ ድረስ የሚለብሰው ልብስ በሙሉ እንዴት እንደሚሰሩ፣ ከዚያ በኋላ ዕጣኑን፣ ዘይቱን፣ ማክበሪያውን ሁሉ እንዴት አድርገው እንደሚሰሩልህ እኔ ልባቸው ውስጥ አስቀምጣለሁ። ለአንተ ያሳየሁትን እነሱ ይሰሩታል አለ። አስደናቂ ነው አይደለም? ተመልከቱ። እግዚአብሔር የጥበብ አባት፣ ጥበብ የባህሪው የሆነ ትልቁ የስነ ጥበብ አባት ምንጭ እግዚአብሔር ራሱ ነው። ጥበቤን በጥበበኞች ልብ አኖራለሁ አለ። ጥበቤን በጥበበኞች ልብ። ለዚያ ስራ ደግሞ ማንን ፈልጓል? መርጦ። ስለዚህ ማንም ሰው ንዋየ ቅድሳት ሰሪ መሆን አይችልም። ማንም ሰው ተነስቶ ስዕል ሰሪ መሆን አይችልም። ማንም ሰው ተነስቶ የቤተ ክርስቲያን ልብስ ሰሪ መሆን፣ እግዚአብሔር ሊጠራው ይገባል። ይሄ የእግዚአብሔር ስርዓት ነው። እግዚአብሔር እሱ የሚገለገልበትን ነገር በሙሉ በጥንቃቄ መርጦ ለማን ነግሮታል? ለሙሴ ነግሮታል። ስለዚህ ዛሬ ቤተ መቅደስ የምንገለገልባቸው ጽንሃው፣ መስቀሉ፣ ማዕጠንቱ፣ ኩስኩስቱ፣ የቤተ መቅደስ ነዋያት በሙሉ የኛ የፈጠራ ውጤት አይደሉም። የኛ ልብ ወለዶች አይደሉም። ማን ነው እነዚያ እንደዚያ ሆነው እንዲሰሩ ያዘዘው? እግዚአብሔር ነው። እግዚአብሔር እሱ የሚገለገልበትን ነገር የሰራው ማን ነው? ያዘዘው ማን ነው? ራሱ ነው። አባ ጊዮርጊስ ምን አሉ? ስብሐቲሁ እምኀቤሁ ወውዳሴሁ እምዚአሁ። ምስጋናው የራሱ ነው፣ ውዳሴው እሱ ራሱ ነው የሰራው። ጡት ከሚጠቡ ሕፃናት ምስጋናን አዘጋጀ። ተመልከቱ፣ ራሱ ነው የሚያዘጋጀው። እኛ በእኛ ልቦለድ ነገር አይደለም የሚገለገለው፣ እሱ በፈቀደው መንገድ ነው እግዚአብሔር የሚገለገለው። ስለዚህ ቤተ ክርስቲያን የምንሰራው ነገር በሙሉ የኛ ውጤት አይደለም፣ የእግዚአብሔር ፈቃድ መገለጫ ነው። የዚህ መደምደሚያ ምንድን ነው? ስዕልም ይሁን ንዋየ ቅድሳት በሙሉ የማን ፈቃድ ውጤቶች ናቸው? የእግዚአብሔር ፈቃድ ውጤቶች ናቸው። እግዚአብሔር ነው ያዘዘን እንደዚያ እንድናደርግ ማለት ነው። ለዚህ ምንጫችን ትልቁ መጀመሪያው ይሄ ነው። አሁን ይሄ ብዙ ጊዜ የምታዩት የስርየት መክደኛው ኪሩቤል እንደሚናተፍ ዶሮ ሆኖ ክንፋቸውን አጋጥመው የሰሩበት ተብሎ የሚሰራው ብዙ ጊዜ ይሄን ነው። የቤተ ክርስቲያን ሊቃውንት በእርግጥ የጥንቶቹ አባቶች ይሄን አይቀበሉም። ምንድን ነው የሚሉት? ቅርጽ ሳይሆን ራሱ ላይ የተሳለ ስዕል ነው ነው የሚሉት። ራሱ ሰሌዳው ላይ እንደዚህ ቅርጽ ውጥት ያለ ቅርጽ ሳይሆን ራሱ ላይ መክደኛው ላይ ክዳኑ ላይ የተሳለ የተቀረጸ ልክ ወገቡ ላይ እንደምታዩት ማለት ነው። እላዩ ላይ ተቀርጾ ወርቅ ከላዩ ላይ አድርጎበታል፣ በወርቅ ለብጦታል። እንደዚያ ነው ብለው ይላሉ። ግን ያው ብዙ ጊዜ ይህን ስለምታዩት ዋናው በስርየት መክደኛው ማለት በታቦቱ መክደኛ ላይ ይሄን የተደረገው ለማለት ነው። ሶስተኛው የሶሎሞን ቤተ መቅደስ ነው በብሉይ ኪዳን። ይሄ በጣም አስደናቂ ንባብ ነው። በሁለተኛ ዜና መዋዕል፣ ዜና መዋዕል ካልዕ ምዕራፍ 3 ከቁጥር 1 እስከ 12 ይሄ ጽሑፍ ተጽፏል። ሰለሞንም የእግዚአብሔርን ቤት ይሰራ ዘንድ የጣለው መሰረት ይህ ነው። እርዝመቱም በድሮው ስፍራ 60 ክንድ ወርዱም 20 ክንድ ነበር። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 20 ክንድ ነበር። ውስጡም በጥሩ ወርቅ ለበጠው። ታላቁንም ቤት በጥድ እንጨት ከደነው፣ በጥሩ ወርቅም ለበጠው። የዘንባባና የሰንሰል አምሳል ቀረጸበት። ይህ ሐረግ ማለት ነው። ይህ አሁን አትሮኖሱ ላይ እንደምታዩት ማለት ነው። ሐረግ አረገበት፣ እንደ የወይን ሐረግ አይነት ማለት ነው። ቤቱንም በዕንቁ አስጌጠው፣ ወርቁንም የፈርዖንም ወርቅ ነበር። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም ሁሉ በወርቅ ለበጠ። በግንቦቹ ላይ ኪሩቤልን ቀረጸ ይላል። ማን ፈቀደለት? የእግዚአብሔርን ቤት እየሰራ ነው አይደለም? ብዙ ሊቀ ካህኑ ሳዶቅ አለ፣ አዛርያስ አለ፣ በጣም ብዙ ሌዋውያን ሊቃነ ካህናት አሉ። ከየት አየው? እንዴት አድርጎ በምን መሰረትነት ያን አደረገ? ምን አደረገ ይላል? ኪሩቤልን አደረገ። ዝቅ ብሎም ቅድስተ ቅዱሳኑንም ሰራ። ርዝመቱም እንደ ቤቱ ወርድ 20 ክንድ ወርዱም 20 ክንድ ነበር። 60 መክሊት የሚያህል በጥሩ ወርቅ ለበጠው። የምስማሮቹንም ሚዛን 50 ሰቅል ወርቅ ነበር። የደርቡንም ጓዳዎች በወርቅ ለበጠ፣ አስጌጠው የእግዚአብሔርን ቤት። ለዚህ ነው አባቶቻችን አሁን የእግዚአብሔርን ቤት ሲሰሩ በጥሩ ሁኔታ ለእግዚአብሔር ቤት ስለሆነ እሱ የሚመለክበት ክብሩን ለመግለጽ ነው።
በእውነት የእግዚአብሔር ክብር ምን ያህል ከፍ ያለ እንደሆነ ለመግለጽ ነው ያን ሁሉ የሚያደርገው። ከዛ በኋላ በቅድስተ ቅዱሳኑም ውስጥ ከእንጨት ስራ ሁለት ኪሩቤልን ሰራ። ተመልከቱ፣ ውስጥም ሰራ ኪሩቤልን፣ በወርቅ ለበጣቸው። የኪሩቤልም ክንፎች 20 ክንድ ሙሉ ዘርግተው ነበር። የክንፉን ርዝመት ተመልከቱት፣ ምን ያህል ትልቅ ክንድ፣ 20 ክንድ 10 ሜትር ማለት ነው። የአንዱ ኪሩብ ክንፍ 5 ክንድ ነበር። የቤቱን ግንብ ይነካ ነበር። አሰባችሁታ እንዴት ትልቅ እንደሆነ? ከዚህ እስከዚህ አካባቢ እንደማለት ነው። በጣም ትልቅ ስዕል አሳለ። የሁለተኛውም ኪሩብ ክንፍ 5 ክንድ ነበር፣ የቤቱንም ግንብ ይነካ ነበር። ሁለተኛውም ክንፍ 5 ክንድ ነበር፣ የሌላውንም ክንፍ ይነካ ነበር። በዚያ በአዕማዱ ላይ አዕማድ ያቁም በለዝ በጣም የተለያየ አዕማዶች ነበሩ። እነሱ ላይ ሁሉ ነው ያሳል። ከየት መጣ ይሄ ታዲያ? የተጻፈው የት ነው? መጽሐፍ ቅዱስ ላይ። የሚመለከው ማን ነው? እግዚአብሔር። የምን አገልግሎት ነው የሚፈጸምበት? የቤተ መቅደስ አገልግሎት። ተቆጥቶታል እግዚአብሔር? አልተቆጣውም። እንደውም እግዚአብሔር መጥቶ የሰራውን ስራ አደነቀ ይላል መጽሐፉ። የሰዋውንም መስዋዕት ተቀበለ። ከዚያ በኋላ በጣም ደስ ብሎት እግዚአብሔር ምን ላርግልህ ብሎ ሰሎሞንን ጠየቀው ይላል። ለምንድን ነው ይሄን ቅርጽ የሰራው ብሎ አላለውም እግዚአብሔር። ለምንድን ነው እንደዛ አይነት ነገር ያደረግከው ብሎ አላለውም። ለምን እንደተሰራ ስለሚያውቅ ማለት ነው። ኪሩቤልን ሊያመልክ አይደለም የሰራውና ማለት ነው። በዚህ መልኩ እንደተሰራ አድርገው ያው ለማድረግ ሞክረዋል። እዚህ ጋር የምታዩት ወደ ጥግ ላይ የምታዩት የኪሩቤሎቹ የሁለቱ ኪሩብ ክንፎች ናቸው። ሶስተኛው በእርግጥ ይሄኛው እንኳን ብዙ እንትን እንዳይላችሁ ግን የጥቅሱን ብቻ ነግራችኋለሁ። ሕዝቅኤል ያየው ራእይ ነው። ሕዝቅኤል ያየው ራእይ ነው። ይሄ ሰፊ ነው፣ ግን ለሰዓቱ ስል አልፈዋለሁ። ግን ስታነቡት በጣም የሚገርም በጣም የሚገርም ራእይ ነው እና ያንን የገለጸለት በምን መልኩ ነው? እግዚአብሔር ራእዩን የገለጸለት ስዕላዊ መግለጫ ነው የሰጠው። ክንፋቸው እንደዚህ የሆነ አንበሶች፣ አራት አንበሶች፣ የአንዱ ገጽ ንስር የሆነ፣ የአንዱ ገጽ ሰው የሆነ፣ የአንዱ ገጽ ላህም የሆነ፣ የአንዱ ገጽ የአንበሳ የሆነ፣ ክንፎቻቸው እንደዚህ የሆኑ፣ ከመካከላቸው ጢስ የሚወጣ፣ ዙፋኑን የተሸከሙ እያለ ምንድነው የሚገልጽለት? በስዕል መልክ ነው እግዚአብሔር ራእዩን የሚገልጽለት፣ ክንውኑን ማለት ነው። ስለዚህ በቅዱሳት መጻሕፍትም በማናቸውም በቤተ ክርስቲያን አገልግሎት ምንጫችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ወጥተን ወይም ከእግዚአብሔር ከነቢያት ከአበው ከመሳፍንት ከነገሥት ትውፊት ወጥተን የሰራነው ነገር አይደለም። ግልጽ ነው። ይሄን ጠቅላላ ለማድረግ በብሉይም ኪዳን ይሁን በሐዲስ ኪዳን እነዚህ መሰረታዊ ነገሮች አሉ። ስነ ፍጥረቱ፣ የእግዚአብሔር ስነ ፍጥረት፣ እስኪ የመጀመሪያውን የኦሪት መጽሐፍ አንብቡት። በጣም የሚገርም ነገር ነው የምታዩት። እግዚአብሔር ምን አይነት ስነ ፍጥረት እንደሰራ ቀለሙን አስቡት። የስነ ፍጥረቱን ቀለም የቀረ ቀለም አለ? የስነ ፍጥረቱን ቅርጽ አስቡት። ተራራውን፣ ሸለቆውን፣ ወንዙን፣ ሸንተረሩን፣ ሜዳውን፣ በረሃ ቆላውን፣ ደጋውን እንዴት አድርጎ እንደሰራው የእግዚአብሔር ጥበብ በስነ ፍጥረቱ ተገልጿል። የማይታወቀው የማይታየው አምላክ በሚታየው ስነ ፍጥረት ለፍጥረቱ ይታወቃል ብሎ ቅዱስ ጳውሎስ እንደተናገረው። ከዚያ ቀጥሎ እግዚአብሔር አዟል። ይህን አድርግ፣ ኪሩብን ሳል፣ ኪሩብን ስራ ብሎ አዞታል። ከዚያ የተሰራውን ደግሞ ተቀብሏል። እግዚአብሔር ሰሎሞን የሰራውን ተቀብሏል። በቀለም፣ በህብር፣ በስምምነት፣ በቅርጽ በተሰራውን ነገር በሙሉ እግዚአብሔር ተቀብሏል። ስለዚህ ጥበብ የባህሪው የሆነ አምላክ ጥበብን ሊጠላ አይችልም። እንደውም ጥበቤን በጥበበኞች ውስጥ አስቀምጣለሁ ነው ያለው። ግልጽ ነው፣ ግልጽ ነው አይደለም? እሺ፣ ምንድነው አገልግሎታቸው? ይሄ እንግዲህ በጣም መሰረታዊው እንድትይዙት በጣም ውስኑን ነው ያስቀመጥኩት። አገልግሎቱ ምንድን ነው? ቤተ ክርስቲያን ይሁን በቤታችን ይሁን በየትኛውም ቦታ ስዕል ስናይ ምንድን ነው አገልግሎቱ? ለምንድን ነው የምንጠቀመው? የመጀመሪያው ሁላችሁም በደንብ የምትስማሙበት ስዕል ቋንቋ ነው። መልእክት ይተላለፋል በስዕል። አይተላለፍም? ይተላለፋል። ማቴዎስ ወንጌል ምዕራፍ 26 ምዕራፍ 27 ላይ የጌታችን ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን እናገኛለን አይደለም? ከ26 ጀምረን 26፣ 27፣ 28 ላይ እነዚህን እናገኛለን። ሶስት ምዕራፍ ላይ አይደል? ይሄ በደንብ ተስተካክሎ መቀመጥ አለበት፣ አረፍተ ነገር መልእክት እንዲያስተላልፍ አይደል? ከዚያ ደግሞ ስርዓተ ነጥብ አለ። ከዚያ ደግሞ ሌሎች የቋንቋ ጉዳዮች አሉ። እነዚያ ተሟልተው ሲቀመጡ የምታነቡት ነገር ይገባናል አይደል? በንባብ የተሰጠ ልክ እንደዚያ ስዕልም ቀለም አለው፣ ቅርጽ አለው፣ ስምምነት ህብር አለው። እነዚህ እንቅስቃሴዎች አሉ። እንደገና ከአካባቢው ጋር አብረው ያሉት ነገሮች ስምምነት፣ የቦታ አጠቃቀም አለ። ይሄ ሁሉ ሆኖ ስዕሉ ይነበባል ማለት ነው። እነዚህን አስማምተን ማንበብ እንችላለን። ማንበብ የማይችል ሰው ስዕል አይቶ ይረዳል፣ ቋንቋ ይተላለፋል። በስዕል ውስጥ ምን እናገኛለን? ትርጉም አለው። ያ የምናየው ነገር ዝም ብሎ የተሰራ አይደለም። እመቤታችን ስዕል ፊት ቆመን ጸሎት ስናደርግ ከስዕሏ ፊት ሁል ጊዜ ስንቀመጥ አንድ ነገር እናስባለን፣ አምላክ ሰው መሆኑን። እመቤታችን የታቀፈችው ጌታ ሰው የሆነ አምላክ ነው። ስለዚህ ያንን ወላዲተ አምላክ ተብሎ ቢጻፍልንና እመቤታችን ጌታችንን ታቅፋ ብናይ ያን ማንበብ አንችልም? እንችላለን። ስለዚህ በስዕል ውስጥ ትርጉም ይተላለፋል። አሁን ያ ትርጉም ግን ምን መሆን አለበት? ትክክለኛ የሆነ መልእክት የሚያስተላልፍ ትርጉም መሆን አለበት። ልክ ስነ ጽሑፍ ላይ የተዛባ መልእክት እንደሚተላለፍ ሁሉ ስዕልም ላይ የተዛባ መልእክት ሊተላለፍ ይችላል። ስለዚህ መልእክቱ ትክክል መሆን አለበት። መልእክቱ ትክክል ካልሆነ ንባብ ወይም ትርጉሙ ይዛባል። ስለዚህ ልክ እንደ ማንኛውም ቋንቋ ስዕል ይነበባል። ስዕል ትርጉም አለው። ልክ አሁን ለምሳሌ አንዳንድ ጊዜ ፎቶ ትነሳላችሁ፣ የሆነ ቦታ ሄዳችሁ አይደል? ከስንት ከስንት ጊዜ በኋላ ያን ፎቶ ስታዩት ምንድነው ትዝ የሚላችሁ? የዚያን ጊዜ እዚያ የነበራችሁበት ሁኔታ ትዝ ይላችኋል። ትዝታውን ታገኙታላችሁ፣ ትርጉም ይሰጣችኋል አይደል? ልክ ፎቶ እንደሚያደርገው ማለት ነው። አንዳንድ ጊዜ የማታውቋቸውንም ሰዎች በፎቶ ትዝታቸውን ታመጣላችሁ፣ ትተዋወቃላችሁ። ልክ እንደዚያ ስዕል ብዙ ጥልቅ የሆኑ ትርጉሞች በስዕል ውስጥ ይተላለፋሉ። አንዳንድ ጊዜ በስነ ጽሁፍ መተላለፍ ያልቻለ ትርጉም ሁሉ በስዕል ሲተላለፍ ታዩታላችሁ። ስነ ጽሁፍ ላይ ለማስተላለፍ በጣም የሚቸግር ነገር በስዕል ሲተላለፍ ታዩታላችሁ። ለምሳሌ ጌታችን ሲሰቀል በአንድ ጊዜ ሰባት ክንውኖች በ3 ሰዓት ውስጥ ተከናውነዋል አይደል? ጨረቃ፣ ፀሐይ፣ ከዋክብት ወደቁ፣ ጌታ ተሰቀለ፣ ሌንጊኖስ፣ እነዚህ ነገሮች በሙሉ ስነ ጽሁፉ ላይ በተራ ነው አይደል የተቀመጡት። ስዕል ስትስሉት ግን እኩል ልታገኟቸው ትችላላችሁ፣ አንድ ላይ ሆነው እና ሁሉንም ፀሐይ ጨልማ፣ ጨረቃ ደም መስላ፣ ከዋክብት ሲወድቁ፣ ጌታ ተሰቅሎ፣ መቃብራት ሲከፈቱ፣ እነዚህን ሁሉ አንድ ላይ ታገኟቸዋላችሁ። የዚያ ወቅት በሆነች ሰዓት ውስጥ ከ6 ሰዓት እስከ 9፣ ከ9 እስከ 11 ባሉት 6 ሰዓቶች ውስጥ፣ ስድስትም አይሞላም፣ 7 5 ሰዓቶች ውስጥ የተከናወነውን ክንውን አንድ ሰሌዳ ላይ ተስሎ ልታገኙ ትችላላችሁ። ስለዚህ ያ መልእክቱን ይነግረናል ማለት ነው። ሁለት ሶስት ገጽ የተጻፈውን ጽሁፍ አንድ ሰሌዳ ላይ ተቀምጦ እናገኘውና አእምሯችን ውስጥ ያ ነገር እንዲቀረጽብን ያደርጋል። እንዴት ሊከወን ቻለ የሚለውን ማለት ነው። ይሄ እንግዲህ የጊዜን የቦታን ትርጉሞች አካቶ ሲሰጠን ማለት ነው። Space and time የሚባለው ይሄ ቋንቋ ነው። ሁለተኛው ስዕላቱ ልክ ሙሴን እንዳዘዘው በሁለቱ ኪሩብ መካከል በኪሩቤል መካከል ሕጌን እሰጥሃለሁ ብሎ እንዳለው የእግዚአብሔር መልእክት፣ የእግዚአብሔር በረከት፣ ጸጋ ይተላለፋል። ጽላቷ እግዚአብሔር ለሙሴ የሰጣት አስርቱ ቃላት የተጻፉባት የሙሴ ጽላት፣ ጽላተ ኪዳን የምትባለው ታቦተ ጽዮን እላይዋ ላይ ምንድን ነው የተጻፈባት? የእግዚአብሔር ስም ነው አይደለም የተጻፈባት? እኔ የእግዚአብሔር አምላክህ ነኝና ከኔ በቀር ሌላ አምላክ አይኑርህ፣ የእግዚአብሔር ስም ተጽፏል። የእግዚአብሔር አምላክህን ስም በከንቱ አትጥራ፣ ሁለተኛው ትእዛዝ የእግዚአብሔር ስም ተጽፏል። የእግዚአብሔርን ስም የእግዚአብሔርን ሰንበት ትቀድሰው ዘንድ አስብ፣ ሶስተኛ የእግዚአብሔር ስም ተጽፏል። እግዚአብሔር ስም ተጽፎባታል። በእግዚአብሔር ከብራለች። ስለዚህ ታቦት ላይ ጣዖት ላይ ሲያስቀምጥባት ዳጎንን ሰባበረችው፣ ዮርዳኖስን አቆሙባት።
የእግዚአብሔር በረከት የእግዚአብሔር ኃይል ተላልፏል አይደል? ተገልጾባታል። እግዚአብሔር ክብሩ፣ የእግዚአብሔር ገናናነቱ፣ በረከቱ፣ ጸጋው ይተላለፋል። በዚያ እናገኝበታለን። ስለዚህ ይሄ ሁለተኛው መሰረታዊ ነገር። ለዚያ ነው በጣም ማክበር ቅዱስ እንድንለው ምክንያት የሆነው፣ በጣም ማክበር የሚጠበቅብን። ሶስተኛ፣ በስዕል ውስጥ ታሪክና ትውፊት ይተላለፋል። የዛሬ ብዙ ዓመት በነቢያት ዘመን የሆነው፣ በነ አብርሃም በነ ኖህ ዘመን የሆነው፣ በቅዱስ ዳዊት ዘመን የሆነው፣ በሐዋርያት ዘመን የነበረውን ታሪክ በስዕል ቀርጸን እናስቀምጠዋል። ተቀርጾ ተቀምጦ ለትውልድም ተላልፏል። ለምሳሌ ካታኮምብ የሚባል ሮም ውስጥ ክርስቲያኖች 300 ዓመት በስደት በነበሩበት ዘመን በየዋሻው፣ በየጉድጓዱ፣ በየአጣብቂኝ ውስጥ እየገቡ አምልኮ ይፈጽሙ ነበር። የዚያን ጊዜ የነበሩት ዋሻዎች ከቅርብ ጊዜ ከ1930፣ 40፣ 50ዎቹ ወደዚህ እየተከፈቱ ሲመረመሩ ውስጣቸውም እንደተገኘ ታውቃላችሁ። ስዕል፣ በየግድግዳው ላይ ስዕል። አብዛኛዎቹ ስዕሎች ዘመኑ የሐዋርያት ዘመን፣ ከሐዋርያት በኋላ የተከተሉ የቅዱሳን የሐዋርያት ተከታዮች ዘመን ስለነበር፣ የሰማዕታት ዘመን ስለነበር ሰማዕታት ምን ይደረጉ ነበር መሰላችሁ? ለአንበሳ ይሰጡ ነበር አይደል? ልክ እንደነ አግናጢዮስ ምጥው ለአንበሳ እሳት ውስጥ ይወረወሩ ነበር፣ እንደ ቅዱስ ቂርቆስ፣ እንደ ቅድስት ኢየሉጣ። ታዲያ ይሄ መከራ በየጊዜው ይደርስባቸው ስለነበር ግድግዳ ላይ የተሳሉ ስዕሎች የማን ስዕል ነበሩ መሰላችሁ? ዳንኤል ለአንበሳ ተሰጥቶ እግዚአብሔር ከአንበሳ መንጋጋ ዳንኤልን ሲያድነው፣ ሰለስቱ ደቂቅ እሳት ውስጥ ወርውረው እግዚአብሔር ሰለስቱ ደቂቅን ቅዱስ ገብርኤልን ልኮ ሲያድናቸው፣ አናንያ አዛርያ ሚሳኤልን ያዳነ አምላክ ያድነናል አይደለም ያለው ቅዱስ ቂርቆስ? ልክ እንደዚያ በስዕል ላይ ይሄ ተስሎ ተገኝቷል። እግዚአብሔር አዳኝነቱን እንዲጽናኑበት በእምነት እንዲጸኑበት ዋሻ ውስጥ ተስሎ ተገኝቷል። አውሳቢዮስም ይሄንን በሚገባ ተርኮታል። ክርስቲያኖች የነበሩባቸው ቦታዎች በሁሉም የክርስትና አምልኮ ውስጥ ስዕል ነበር፣ ስዕሎች ነበሩ ብሎ በ320ዎቹ አካባቢ አውሳቢዮስ የተባለ የቤተ ክርስቲያን ታሪክ ጸሐፊ፣ የቆስጠንጢኔዎስን ታሪክ የጻፈ፣ የእሌኒን የመስቀሉን ታሪክ የጻፈልን ሰው ስዕላት በክርስቲያኖች አገልግሎት ውስጥ እንደነበሩ ታሪክ ጽፎልናል። ይህ ታሪክን ትውፊትን እንጠብቅበታለን። ሌላው በጣም ጥብቅ ደግሞ ጉዳይ ስዕላት አጽመ ቅዱሳን ናቸው። ልክ ለምሳሌ የአባታችን የቅዱስ ጊዮርጊስን የሰማዕቱን፣ የአቡነ ተክለ ሃይማኖትን፣ የአቡነ ገብረ መንፈስ ቅዱስን ስዕል እንሰራለን አይደል? ያ ስዕል የማንን ታሪክና የማንን ትዝታና ዝክር ነው የያዘው? የጻድቁን ነው አይደለም? አይደል እንዴ? በቃ ልክ ለምሳሌ አቡነ ተክለ ሃይማኖት የለበሱትን አጽፍ ካባቸውን ብናገኝ የምናከብረውን ያህል የአባታችንን ስዕል ማክበር አለብን። ልክ የዚያን ያህል የቅዱሳኑን ስም፣ ምስል፣ ዝክር የያዘ ስለሆነ እናከብራለን። የዚያ የነሱ ዝክር ማስታወሻ አካል ነው። ልክ እንደ ዳዊታቸው፣ መስቀላቸው፣ ልብሳቸው፣ አጽማቸው ስዕሉም ይከበራል። የዚህ አካል አድርገን ነው ስዕሉን ስናከብር። አሁን ይሄን እንግዲህ ጠበቅ አድርጋችሁ ስታዩት ታዲያ ጥያቄ አይኖርም ማለት ነው። ኮፍያ ላይ እጠቀመዋለሁኝ ወይ? ደረቴ ላይ ስነቀሰዋለሁኝ ወይ? በየመታው ለጥፈዋለሁኝ ወይ የሚለው ነገር ጥያቄ አይሆንም። ክብር የሚገባው በጥንቃቄ ልናከብረው የሚገባ ትልቅ ጉዳይ ነው። ጌጥ አይደለም። መስተዋት መሸፈኛ አይደለም። ግልጽ ነው አይደለም? የሆነ ባዶ ኮፍያ ከማድረግ ኮፍያ ላይ ለጥፈው የምለው ነገር አይደለም። በጣም ኦርቶዶክሳውያን ለስዕል ትልቅ ከበሬታ አላቸው። የኦርቶዶክስ ትምህርትና ትውፊት ቀኖና ስዕልን በአግባቡ እንድናከብር ያዘናል። ስለዚህ ክብሩ የዚያን ያህል ነው። ታላላቅ አባቶች ከተናገሯቸው ትምህርት ውስጥ አንዱ ህብረት ነው። ስዕላት ሁል ጊዜ በቅዱሳን ስዕል ፊት ስንቆም፣ በሰማዕታት ስዕል ፊት ስንቆም፣ ወይም ደግሞ ሰማያዊ በሆኑ ለምሳሌ በስላሴ አሁን እንደዚህ ከጀርባችን ስዕለ ስላሴ አለ፣ ወይም የጌታችን ስዕል ይኖራል፣ የእመቤታችን ስዕል ይኖራል። በእነዚህ እነዚህ ስዕሎች ሲቀመጡ ሁል ጊዜ ምን ይሰማናል? አብሮነት፣ ህብረት ይሰማናል። ከቅዱሳን ጋር፣ ከሰማዕታት ጋር፣ ከሰማያውያኑ ቅዱሳን ጋር ህብረት ይሰማናል። የዚያም አንዱ መገለጫ ነው። እንግዲህ ቅድም ያልኳችሁ ስርዓተ ቤተ ክርስቲያን፣ ማንኛውም የቤተ ክርስቲያን ለምሳሌ ትንሣኤ ከሆነበት ጊዜ ጀምሮ እስከ ዕርገት ድረስ የትንሣኤ ስዕል በጣም ከፍ ተደርጎ ይታያል። ዕርገት ከሆነበት እስከ ጰራቅሊጦስ ደግሞ የዕርገት ስዕል፣ ይሄ ሁሉ ገበታ ላይ እየተሳሉ አባቶቻችን ክርስቶስ ተንሥአ እሙታን ሲሉ ድሮ አብረው ዑደት ያደርጋሉ። የእመቤታችን ተአምር ሲነበብ የእመቤታችን ስዕል ይወጣል። ተአምሯ ሲነበብ ልክ እንግዲህ የቅዱሳን የሰማዕታት ገድላቸው ተአምራቶቻቸው ሲነበቡ አብሮ ስዕላቸው፣ ይሄ እንግዲህ የቤተ ክርስቲያን የስርዓተ ቤተ ክርስቲያን አካል ነው። ስለዚህ ያልሆኑት ነገሮች ምንድን ናቸው? እነዚህ ዋና ዋናዎቹ ናቸው። እነዚህን ከያዝን ሶስት ደግሞ ያልሆኑ ነገሮችን እናስብ። አንደኛ ጌጥ አይደሉም። ሁለተኛ ጣዖት አይደሉም፣ አይመለኩም። ሶስተኛ በዘፈቀደ እንደፈለግን አይሰሩም። እነዚህን ነገሮች ያዙ። ጌጥ አይደለም፣ እንደ ጌጣጌጥ አድርገን እንዳንቆጥረው። ማለት ክብሩ ጌጥ ስናደርገው ክብር እንቀንሳለን። ትክክል አይደለም። የሆነ ቦታ መሸፈኛ አድርገን እንዳናስብ ይሄን ማሰብ አለብን። ስዕሉ እመቤታችን ስዕል ፊት ስንቆም የምናስበው ማንን ነው? እመቤታችን አይደለም እንዴ? ልክ እንደዚያ እኮ ነው ማሰብ ያለብን። ለምሳሌ ቅዳሴ ሲገባ ዲያቆኑ አንድ የሚለው ነገር አይደል አለ አይደል? በዚህች ቀን ቤተ መቅደስ መጥቶ ተዘጋጅቶ መጥቶ መጽሐፍት ሲነበቡ እስከ መጨረሻው የማይሰማ፣ ቅዳሴውን እስከ መጨረሻው የማያስቀድስ፣ ቅዱስ ሥጋውን ክቡር ደሙን የማይቀበል ቢኖር ከቤተ ክርስቲያን ውጭ ይሁን። ምን ስለሆነ? በእግዚአብሔር ፊት መቆምን አቃሏልና አይደለም የሚለው። ይሄ አብጥሊስ የሚባል የቀኖና መጽሐፍ የጻፈው ነው። እስመ አስተሐቀረ ቀዊም ቅድመ እግዚአብሔር፣ ከእግዚአብሔር ፊት መቆምን አቃሏልና። ስለዚህ በማንኛውም ቅዱሳት ስዕላትን ፊት ስንቆም፣ ገድል ተአምር እግዚአብሔር ፊት ስንቆም ሁል ጊዜ መጠንቀቅ አለብን። ከእግዚአብሔር ፊት መቆማችንን ማቃለል የለብንም። በእግዚአብሔር ፊት በእግዚአብሔር ረድኤት መኖራችንን ማቃለል የለብንም። ያንን ነው ትልቁ ጉዳይ ማለት ነው። ስለዚህ በዘፈቀደ ደግሞ እንደ ልባችን ልብ ወለድ ሆነው አይሰሩም። በሐዲስ ኪዳን አንድ ጥብቅ ትርጉም አለ። ይህን እንድትይዙ ትፈልጋለሁ። በሐዲስ ኪዳን ደግሞ ስዕል ከፍ ያለ የትምህርተ ሃይማኖት ትርጉም አለው። ስዕል መሳል የማይከለከልበት ማለት ነው። አምላክ ሰው ሆኖ የእኛን ስጋ ለብሶ ፍጹም አምላክ ፍጹም ሰው ነው አይደለም የምንለው? ይህን የማያምን አለ? መድኃኒታችን አምላካችን ጌታችን ክብር ይግባውና ንጉሳችን ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗል። አምላክነቱ ሳይለወጥ ከአምላክነቱ ሳይጎድል ፍጹም አምላክ ፍጹም ሰው እንላለን። ሰው የሆነ አምላክ እንላለን። በእኛ ቅዱስ አባ ሕርያቆስ አየነው ሰማነው ብሏል። ስለዚህ ስዕል መሳል ካልቻልን ወይም አያስፈልግም ካል አምላክ ሰው አልሆነም ማለትን እንዳንዳፈር መጠንቀቅ ይኖርብናል። ሰው አምላክ ሆኖ አምላክ ሰው ሆኖ በእኛ መካከል እስከታየ ድረስ እንስላለን። የሰማነውን እንደጻፍነው ያየነውን ደግሞ እንመሰክራለን። በዚያ መንገድ ማለት ነው። ስለዚህ ይሄ አንዱ ጉዳይ ነው። ስለዚህ በረከትን፣ ታሪክን፣ ትውፊትን እንዳሉ ሆነን እስኪ በሐዲስ ኪዳን ሶስት ታሪኮችን እናንሳ። የመጀመሪያው ታሪክ የቅዱስ ሉቃስ ታሪክ ነው። በሐዲስ ኪዳን በቤተ ክርስቲያን ታሪክ ቅዱስ ሉቃስ ምን ተደርጎ ነው የሚቆጠረው? የመጀመሪያውን አምላክ ሰው የሆነበትን፣ የእመቤታችን ስዕል ማለት ስዕለ ስጋዊ አምላክ ሰው የሆነበትን ነገር የሚነግረን ነው። ወላዲተ አምላክ እግዝእትነ ቅድስት ድንግል ማርያም ምስለ ፍቁር ወልዳ፣ ከልጇ ከወዳጇ ጋር ተብሎ ነው የተሰራው። ስዕለ አድኅኖ ይላሉ አባቶቻችን። ድህነት ለመፈጸም ለሰው ልጅ ድህነትን ሊሰጥ አምላክ ሰው መሆኑን። ለዚያ ነው አባቶቻችን ለእመቤታችን ስዕል ልዩ ክብር ያላቸው። ለድህነታችን ከሚሰጡት ትርጉም ነው። ከድህነት በላይ ምንም ነገር ስለሌለ ከድህነት በላይና ያን የሚገልጽልን ስዕል ስለሆነ አምላክ መምጣቱ ለምንድን ነው የመጣው? እኛን ለማዳን፣ እኛን መስሎ መምጣቱን ለማሳየት። ወልደ አብ በመለኮቱ ወልደ ማርያም በትስብእቱ ብለን አምላክ ሰው መሆኑን የምንገልጽበት የሚመሰክር ስዕል። ያንን ስዕል ቅዱስ ሉቃስ እንደሰራው በሁሉም ኦርቶዶክስ አብያተ ክርስቲያናት በጥንታውያኑ አባቶቻችን ይታመናል። እና ቅዱስ ሉቃስን ሲስሉ ሁል ጊዜ በኦርቶዶክሳውያን የሚሳለው ቅዱስ ሉቃስ እመቤታችንን ሲስል ነው። በወንጌል ላይ የሉቃስ ትርጉም አለ፣ ሉቃስ የሚመሰልበት አለ። ግን ልክ እንደ ቅዱስ ጊዮርጊስ እንደ አቡነ ተክለ ሃይማኖት ከክንፋቸው ጋር እንደሚሰሩት ወይም አቡነ ገብረ መንፈስ ቅዱስ ከአናምርት ከአናብስትና ከቆራ ይሄ አይናቸውን ሊያፈስ ከመጣው ቆራ ጋር አብረው አሞራው ጋር አብረው እንደሚሰራው ወይም አቡነ አረጋዊ ከዘንዶ ጋር እንደሚሰሩት ልክ ቅዱስ ሉቃስ ሲሳል እመቤታችንን ሲስል ይሳላል። ቅዱስ ሉቃስ የመጀመሪያውን የእመቤታችንን ስዕል እንደሳለ በቤተ ክርስቲያን ታሪክ ይታወቃል። ይሄም በብዙ ዘመን ለብዙ የታሪክ ጸሐፊዎች ጽፈውታል። ቅዱስ አባታችን አባ ጊዮርጊስ ዘጋስጫም ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ ብለው በመልክዓ ስዕላቸው ተናግረውታል። ቅዱስ ሉቃስ ከወንጌላውያን አንዱ የሆነው ለሳለው ስዕልሽ ሰላምታ ይገባል፣ ሰላምታ ቀርባለሁ ብለው በሰዓታት ድርሰት መልክዓ ስዕል በሚባል ራሱን የቻለ ድርሰታቸው ላይ ደርሰውታል። ለዚህ በቤተ ክርስቲያን ታሪክ ብዙ አሁን የስዕል ታሪኮች ስታዩ በጣም በሰፊው የምታገኙት ቅዱስ ሉቃስ የእመቤታችንን ስዕል እንደሳለ ነው። ይሄ በጣም ጥንታዊ በጣም ሰፊ የሆነ ታሪክ ነው። ሁለት ከነዚህ ሉቃስ ከሳላቸው ቅዱስ ሉቃስ ከሳላቸው ከሚባሉት ስዕሎች ውስጥ የተወሰኑ ስዕሎች በኢትዮጵያ በሀገራችን እንዳሉ የቤተ ክርስቲያን ታሪክ ይናገራል። ከነዚህ ቦታዎች ይሄ የምታዩት ደብረ ዘመዶ የምትባል ጀመዶ ማርያም የምትባል ቦታ እዚህ ዞብል ሰሜን ወሎ የእመቤታችን የስዕል ክብረ በዓል ግንቦት 1 የልደቷ ጊዜ እንዴት አድርገው እንዳወጧት ተመልከቱ። አባቶች ስዕሏን አያችሁ እንዴት እንደሚያከብሩ ይታያችኋል። ለሁላችሁ እንዴት አድርገው ሶስት አባቶች ስዕሏን ይዘው በመጎናጸፊያ ተሸፍነው ሁሉም ሕዝብ ዞሮ በጣም በሚገርም ሁኔታ ከበሮ እየተመታ መለከት በደንብ በመለከት ድምፅ በጸናጽል በከበሮ እየተዘመረ ወጥታ እመቤታችን ዑደት ተደርጎ ስዕሏ ትከበራለች። ልክ እንደዚህ ነው። አያችሁት? ክብሩን ይታያችኋል አይደል? ለሁላችሁ ልክ እንደዚህ ነው የምትከበረው እመቤታችን ስዕል። ስለዚህ በሌሎቹም አብያተ ክርስቲያናት አሁን ለምሳሌ በህንድ ብትሄዱ ወይም በአርመን ብትሄዱ ልክ እንደዚሁ ተመሳሳይ ክብር ሲሰጥ ታያላችሁ። ስዕልን ማክበር ምን ማለት እንደሆነ ቅድም ያልኳችሁ ነገሮች ማለት ነው። ሁለተኛው ታሪክ በጣም ጥንታዊ ከሚባሉት ታሪኮች አንዱ አብጋር የሚባል የኤዴሳ ንጉስ ወይም ገዢ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ክብር ይግባውና ያስተምር ተአምራትን ይሰራ በነበረ ዘመን የነበረ ሰው ታሪክ ነው። ይሄ ታሪክ ደግሞ ለአንድ ስዕል ምክንያት ነው። ይሄ ስዕል በሰው እጅ ያልተሳለ ስዕል ይባላል፣ ወይም የሰው እጅ ያልሳለው ስዕል ተብሎ ይታወቃል። በሰፊው እንግዲህ በተለይ በአርመን በተወሰነም በምስራቅ ኦርቶዶክስ በምዕራባውያንም ዘንድ ይሄ በጣም የታወቀ ነው። በእኛም ሀገር ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በጻፉበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ጽሑፋቸው ላይ ይሄን ታሪክ ተርከውታል። ታሪኩም እንዴት መሰላችሁ? ይሄ አብጋር የሚባል ንጉስ ኤዴሳ የምትባል ቦታ ንጉስ ነው። ዋና ከተማው ሮሃ ነች። ቅዱስ ላሊበላ ደብረ ሮሃ ያለ በጣም በጣም ጥንታዊት የክርስቲያን አገር ነች። ከኒቅያ ጉባኤ ሁሉ በፊት የነበረች በጣም ትልቅ የክርስቲያኖች ሀገር ነች እና በዚች ሀገር ውስጥ ገዢ የነበረ ሰው ሰውነቱ ላይ በጣም አስከፊ በሽታ ስለነበረበት ክርስቶስ እንደሚፈውስ ስለሰማ ክርስቶስ መጥቶ እንዲፈውሰው ብዙ ጊዜ መልእክት ይልክ ነበር። በኋላ እንግዲህ ታሪኩ በጣም በውስጥ ብዙ ታሪኮች አሉ። በኋላ ግን ሰዎች አይ እንግዲህ ሄደህም እሱ ጋር መፈወስ ካልቻልክ እሱም መጥቶ ሊፈውስህ ማይሆን ከሆነ ሰዓሊ ላክና ስዕሉ ዝም ብሎ ሰዎች እኮ ፊቱን እያዩ ሁሉ ይፈወሳሉ ብለው ነገሩት። ስለዚህ በጣም ታዋቂ ሰዓሊ መርጦ ኢየሩሳሌም ሄዶ የጌታችንን ስዕል ስሎለት እንዲመጣ ለአንድ ሰዓሊ ከፍሎ ላከ። ሰዓሊው ኢየሩሳሌም ሲደርስ መቼ ደረሰ መሰላችሁ? ብዙ ጊዜ እንዲሁ ሲፈልግ ምን ሲል ቆይቷል። በኋላ ክርስቶስን የማየት ዕድል የገጠመው በዕለተ ዓርብ ነበር። ጌታ ሊሰቀል ወደ ቀራንዮ ሲሄድ የዚህ ጊዜ እንግዲህ ይህ ሰዓሊ ምንድን ነው ያደረገው? በቃ እንደምንም ብሎ ህዝቡ ሁሉ ግፊያ ነበር። የሚያለቅሱ ሴቶች የገሊላ ሴቶች ነበሩ። ይህን ሁሉ አልፎ ሲደርስ ፊቱ ተጎሳቅሎ የደበደቡት ሲገርፉት አክሊለ ሦክ ሲያደርጉበት የነበረው ሌሊት አልፎ ስለነበር ፊቱ ተጎሳቅሎ ያገኛል። ስለዚህ ማየት አልቻለም በደንብ። ለዚህ ምን አደረገ? ካዘጋጃቸው ሸራ ሸማዎች አንዱን በውሃ ጨምቆ ከፊት ያለ አንድን ሰው እባካችሁ ፊቱን ጥረጉልኝ ብሎ ላከ እና ፊቱን ሲጠርግ ክርስቶስ የልቡን የሚያውቅ አምላክ የሁሉ ገዢ የሆነ የሁሉ የበላይ የሆነ መድኃኒታችን የፊቱን ምስል ጨርቁ ላይ አድርጎ ሰጠው ይላሉ። እና ይሄ ስዕል ሰው ያልሳለው ስዕል ተብሎ ይታወቃል። በዚህ ጊዜ ያው እንግዲህ ስዕል ወደ ኤዴሳ ሄዶ ንጉሱ ተፈውሶበት ያ ሰውዬ ከዚያ በኋላ የክርስቶስ የአምላክነቱ የጥበቡ ሁሉ ነገር ደንቆት ከዚያ በኋላ እሱም ከሐዋርያት ሁሉ አንዱ እንደሆነ ብዙ ታሪክ አለ። ከዚያ ይሄ ስዕል እንግዲህ በሂደት በኢትዮጵያ ኦርቶዶክስ ቤተክርስቲያን ኩርዓተ ርእሱ የምንለው ስዕል፣ በግሪኮች ደግሞ አሂዮፎታ ይባላል። ይሄ በሰው እጅ ያልተሳለ ስዕል ማለት ነው። ክብሮት እንደሆነ የቤተክርስቲያን ታሪክ ደግሞ ብዙ ታሪኮች አሉ። የሆነ ሆኖ እነዚህ በጣም ጥንታዊ በጣም ብዙ ታሪኮች አሉ። በጣም ብዙ የሚገርሟችሁ በየአብያተ ክርስቲያናቱ በህንድ ብትሄዱ፣ በሶሪያ ብትሄዱ ብዙ ጥንታዊ የቤተ ክርስቲያን ታሪክ የስዕል ታሪኮች አሉ። የሆነ ሆኖ እነዚህ ሁሉ ምንድናቸው? የእኛ የቤተ ክርስቲያን የኦርቶዶክሳውያን ስዕልን የመጠቀም ትውፊታችን ዝም ብሎ እንደው የልብ ወለድ ታሪክ ሳይሆን ከብሉይ ኪዳን ከዚያም በሐዲስ ኪዳን ከሐዋርያት ዘመን ከዚያም ቀጥሎ ባሉት የሐዋርያት ተከታዮች ዘመን ድረስ እየተከታተለ የመጣ ያልተቋረጠ ታሪክ መሆኑን ነው። ስለዚህ በቤተ ክርስቲያን በህንፃ ቤተ ክርስቲያን፣ በቅዱሳት መጻሕፍት፣ በነዋየ ቅድሳት፣ በገበታ ላይ ይሳላሉ። ሲሳሉ ስርዓት ተጠብቆ እያንዳንዱ ስዕል የሚሳልበት የራሱ ስዕል የራሱ ስርዓት አለ። በአገልግሎት በክብር ለአገልግሎት እንዲውሉ ሆነው ይቀመጣሉ እንጂ ዝም ብሎ እንግዲህ ቅድም እንዳልኳቸው አይሆንም። በአብዛኛው ምን አይነት ስዕሎች ነው የምንሰራው? ስዕሎቻችን አርዕስቶቻቸው፣ ትረካዎቻቸው ምን ላይ ያተኮሩ ናቸው? በአብዛኛው ያሉት የቤተ ክርስቲያን ስዕሎች ስነ ፍጥረት፣ እግዚአብሔር ዓለምን ሲፈጥር፣ አዳም ከገነት ሲባረር፣ እመቤታችን የምህረት ኪዳን ኪዳነ ምህረት ሆና ለአዳም ስትሰጠው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ብሎ ከገነት አዳምን ሲያባረረው አብሮ ምን ይሳላል መሰላችሁ? እመቤታችንን በሩቁ እየጠቆመው እግዚአብሔር ከልጅ ልጅህ ተወልጄ አድንሃለሁ ብሎ ተስፋ ሰጥቶ ነው ከገነት የተባረረው። ተስፋ አይደለም? ተስፋ ተቀብሎ አይደለም? ሳይባረርም ኦሪት የምትለን ነገር አለች አይደለም? ምዕራፍ 3 ምዕራፍ 4 ላይ እንግዲህ አዳም ከኛ እንዳንዱ ሆነ ይላል አይደለም? ምን ማለት ነው? የአዳም ስጋ ከሶስቱ አካላት አንዱ አካል የሆነ ወልድ በተለየ አካሉ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚለብሰው መናገሩ ነው። ያ ተስፋ ነበር። ያ ተስፋ ነበር አይደለም? አዳም ምን ነው ዝም አላቸው? ተስፋ ነበር። አዳም እኮ ገና ከገነት ሳይባረር ነው ተስፋውን ያገኘው። ንስሐ ስለገባ ነዋ፣ ስለተጸጸተ ነዋ፣ ራቁቴን ነኝ ስላለ እግዚአብሔር ተስፋ ሰጥቶታል። በምን ይታወቃል? አንደኛው በዚህ፣ ሁለተኛው ደግሞ በምን ይታወቃል? አዳም ሚስቱን ምን አላት? ሔዋን አላት። እንዴ ይላል ቅዱስ አባ ጊዮርጊስ፣ ሞትን እያመጣችበት ለምንድን ነው ሕይወት የሚላት ይላሉ። ለምንድን ነው? መጀመሪያ ያወጣላት ስም ማን ነበር? ከስጋዬ ስጋ ከአጥንቴ አጥንት ስለሆነች ሴት ትባል ነበር ያለው አይደል? ከዚያ ይቀይረዋል ስሟን እኮ አይደል? ማን አላት በኋላ? ሔዋን እመብዙሃን ሕይወቴ አላት። አዳም ሚስቱን ሕይወቴ አላት። አእሚሮ ከመ ትወፅእ እግዝእትነ ማርያም እምሐቆሁ ወእምከርሰ ብእሲቱ፣ ከእሷ እመቤታችን እንደምትገኝ ስላወቀ ሕይወቴ አላት። ተስፋ ስላገኘ ነው ያን ያለው እኮ። ከእሷ እንደሚወለድ ተስፋ ስለተሰጠው ነው እንጂ ሞትን ያመጣችበት ከገነት እያባረረችው ሕይወቴ ሊላት ይችላል? አይችልም። ለዚህ ተስፋ ስላገኘ የሚድንበትን ተስፋ። ስለዚህ ያ ስዕል ስነ ፍጥረት ስዕል ተብሎ ይታወቃል። ቅድስት ሥላሴ ይሄ የታወቀ የቤተ ክርስቲያናችን ስዕል ነው። ቅዱሳን መላእክት በቤተ ክርስቲያን በጣም በሰፊው ይሳላሉ። አበው ቅዱሳን እነ አብርሃም፣ እነ ኖህ፣ እነ ሄኖክ ይሳላሉ በቤተ ክርስቲያን። ነገስታትና መሳፍንት ከነገስታት እነ ጌዲዮን፣ እነ ሶምሶን እነዚህ ይሳላሉ። እነ ቅዱስ ዳዊት ከመሳፍንትም ከነገስታትም እነዚህ ይሳላሉ። ከነቢያት ሁሉም ነቢያት ይሳላሉ። እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል እነዚህ ሁሉ ይሳላሉ በቤተ ክርስቲያን። የእመቤታችን ታሪክ በብሉይ ኪዳን እነዚያ ናቸው የሚሳሉት። በሐዲስ ኪዳን ደግሞ ከዮሐንስ መጥምቅ ጀምሮ፣ ከዘካርያስ ጀምሮ፣ የመልአኩ ብስራት ጀምሮ የእመቤታችን ታሪክ በሙሉ ይሳላል። ገና ከኢያቄምና ሐና ጀምሮ አይደለም፣ ሐናና ኢያቄም ጀምሮ፣ ከዚያ ጀምሮ የእመቤታችን ታሪክ ከልደቷ ጀምሮ እስከ እርገቷ እስከ ፍልሰታ ድረስ ይሳላል። ከዚያም አልፎ የእመቤታችን በቃል ኪዳኗ በተአምሯ ያደረገቻቸው ተአምረ ማርያም ስትገልጹ እመቤታችን ያደረገችው ተአምር ሁሉ ይሳላል። የእመቤታችን ታሪክ የእመቤታችን ተአምር ይሳላል። የጌታችን ታሪክ ይሳላል። ከብስራቱ ጀምሮ ይሳላል። ከዚያም በፊት እንዲሁ በትንቢት የተነገረውን መሰረት እያደረጉ አባቶቻችን ይስላሉ። የሰማዕታት ታሪክ ይሳላል። የቤተ ክርስቲያን ከሐዋርያት ጀምሮ ወደ ኋላም ከነቢያት በኋላም ከዚያም በኋላ ደግሞ የቅዱሳን ሐዋርያት የቅዱሳን ሰማዕታት ስዕል ቤተ ክርስቲያን በሁሉም ቦታ ዋሻ ውስጥ ሳይቀር በስደት ውስጥ ሆኖ ሁሉ ሆነው የቅዱሳን ሰማዕታትንና የነቢያት ሰማዕታትን ታሪክ በሙሉ ይሰሩ ነበር ክርስቲያኖች። ምክንያቱም ታሪካቸው ነው፣ ክብራቸው ነው፣ መጽናኛቸው ነው፣ በረከታቸውን ማግኛቸው ነው። የቤተ ክርስቲያን ታሪክ ይሳላል። ቤተ ክርስቲያን የኒቅያ ጉባኤ፣ የኤፌሶን ጉባኤ፣ እነዚህ አይነት ታሪኮች ቤተ ክርስቲያን በታሪኳ ያለፉት በርካታ ነገሮች አብረው ይሳላሉ። ጉባኤዎቹ ይሳላሉ። ሲመቶች፣ ቅዱሳን አባቶች ሲሾሙ፣ ቅዱሳን አባቶች በክብር ሲያርፉ፣ ይሄ ሁሉ ብዙ ነገሮች በቤተ ክርስቲያን ታሪክ ይሳላሉ። የቅዱሳን ታሪክ ይሳላል። ቅዱሳን አንስትም፣ ቅዱሳት አንስትም፣ ቅዱሳን አባቶቻችንም ታሪካቸው ይሳላል። የቅድስት አርሴማ አሁን የትላንትናው ክብር በጣም በሰፊው በመላው ዓለም በተለይ በአርመኖች ዘንድ በኢትዮጵያውያን ዘንድ በጣም ይሳላል። የእናቶች ታሪክ ማለት ነው። የቅዱስ ክርስቶስ ሰምራ፣ የፍቅርተ ክርስቶስ፣ የወለተ ጴጥሮስ ስዕል በየገዳሞቶቻቸው ሁሉ ተስሎ ታገኛላችሁ። የእናቶችም የአባቶችም ታሪኮች ተስሎ ይታያል። ከዚህ ባሻገር ቤተ ክርስቲያን የሀገራችን የማህበረሰብም ታሪክ ማህደር ስለሆነች የቤተ ክርስቲያን ከቤተ ክርስቲያን ወጣ ብሎ የክርስቲያኖች ታሪኮች የአንዳንድ ክርስቲያኖች ቤተ ክርስቲያን ያሰሩ አንዳንድ ትላልቅ ነገር የሰሩ ሰዎችንም ታሪክ ይሳላል። እነዚህ እንግዲህ ለማሳየት ያህል ነው። ይሄ የምታዩት ደብረ ብርሃን ሥላሴ ነው። እንግዲህ ተመልከቱ። አሰራሩ ደግሞ ሲሳል ዝም ብሎ አይደለም የሚሳለው፣ ታሪኮች ይመረጣሉ። አቀማመጡ ከላይ የሚቀመጥ አለ፣ መሀል ላይ የሚቀመጥ አለ፣ ከስር የሚቀመጥ አለ። አሰራር ሲቀመጥ ቤተክርስቲያን ህንፃ ላይ ሲቀመጥ ቤተክርስቲያን ላይ ከላይ የሚሳሉ ስዕሎች አሉ። የስነ ፍጥረት የስላሴ ስዕል ይሳላል ከላይ። ከዚያ ደግሞ የጌታችን ታሪክ፣ የእመቤታችን ታሪክ፣ የቅዱስ ታሪክ ይሳላል። እስር ላይ ብዙ ጊዜ የአንዳንድ የአካባቢ ታሪኮች ይሳላሉ። ይሄ ደብረ ብርሃን ሥላሴ ነው። መላእክት እንደምታዩት ዙሪያውን ከበው ቅድስት ሥላሴ ከላይ ሆኖ አርባዕቱ እንስሳ ዙሪያውን ሆነው ይሳላል። ይሄ ያለ ስርዓት አይሳልም ነው። አሁን ሁሉንም እያንዳንዱን ከተናገር አይበቃንም ጊዜው። እዚሁ ልንውል እዚሁ ልናድርም አንጨርሰውም። ግን ዋናው ምንድን የሚፈለገው ምንድን ነው? ሲሳልም ሲቀመጥም ስርዓት አለው። በወንዶች መቋሚያ የሚሳሉ አሉ፣ በሴቶች መቋሚያ የሚሳሉ አሉ። ካህናት ስብሐተ እግዚአብሔር በሚያደርሱበት በኩል የሚሳሉ አሉ። ዝም ብሎ እንደፈቀደ በቃ እዚህ ደስ ብሎኛል እዚች corner ላይ ወይም እዚች ምሰሶ ላይ ይችልሳል ተብሎ አይሳልም። ይቺ አቅጣጫ ማናት? የሴቶች ነው የወንዶች? በሴቶች በኩል ማን ናቸው የሚሳሉት ተብሎ የተቀመጡ አሉ። እነሱ ይሳላል። ቦታ እንዳገኘ ዝም ብሎ መቦጫጨር አይቻልም። አሰራሩም ደግሞ የአሰራር ስርዓትም አለው። እያንዳንዷ ቀለም አጠቃቀም ሳትቀር ምሳሌ አላት። የእጅ አያያዙ፣ የቀለም አጠቃቀሙ ሁሉም ምሳሌና ስርዓት አለው። በሩ ላይ የሚሳሉ አሁን በር ላይ ከመላእክት ውጭ የትም ቦታ ምንም አይሳልም። መላእክት ናቸው የሚሳሉት። ይሄ አሁን ዜጌ ከዜጌ ከኡራ ኪዳነ ምሕረት ፎቶ የተነሳ ነው። በሩ ላይ የተሳሉት በር ጠባቂ፣ የገነት ጠባቂ የኪሩቤል ሰይፍ እንዳለች ሁሉ የመላእክት ይሳላሉ። ቅድም ያልኳችሁ የአንዳንድ ታሪክ የሰሩ ሰዎች ለምሳሌ መጽሐፍ ያጽፍና ሰው ምን ይላል? ከመጽሐፉ ስር ይችን መጽሐፍ የምትደግሙ የምታነቡ ሁሉ እኔ ኃጢአተኛ የሆንኩ ሰው ለቤተ ክርስቲያን ስለሰጠው ጸሎት በምታደርጉ ጊዜ አስቡኝ ይላሉ አይደል? ለገብርከ ለኃጥእ ገብርከ እገሌ ለኃጥእ አመትከ እገሊት ተብሎ ይጻፋል። ልክ እንደዚያ እንድናስባቸው ነው አይደለም? ሰዎቹን ያጻፉልን፣ ብራናውን ያጻፉልን ሰዎች ከፍሎ ነው ያጻፉት፣ እኛ እንድንገለገልበት። ዝም ብሎ ከሰማይ ይወርድ አይደለም። ለእያንዳንዷ ቅጠል ክፍያ አላት። እያንዳንዷ ገጽ በገጽ ነው የምትገዛው፣ በጅምላ አይደለም። ሰዓሊው ብዙ ነገር ፈልጎ ነው። ብራና ጸሐፊው እንደኛ እስክሪብቶ ከሱቅ ገዝቶ አይደለም የጻፈው። ቀለም አዘጋጅቶ ብዕሩን ራሱ አዘጋጅቶ ቀስ እያለ አንድ ፊደል ጥቁም እያደረገ ነው የጻፈው። ብዙ ጊዜ ፈጅቷል። ስለዚህ ያንን ታሪክ ያቆዩልን ሰዎች በጸሎት እናስባቸዋለን። ልክ እንደዚያው ቤተ ክርስቲያን ያሰሩልንን ሰዎች ስማቸውን፣ አሁን ቅዱስ ጊዮርጊስን ያሰሩትን ሰዎች ስማቸውን መጥራት አይገባም? ይገባል አይደል? ይገባል አይደለም? አዎ ይገባል። ልክ አፄ ምኒልክን እንጠራለን ስማቸውን። ይህን ቤተክርስቲያን ስለሰሩልን እኛ ተሰብስበን ዛሬ እንደዚህ የእግዚአብሔርን ቃል እንድንሰማ ያደረጉ እነሱ የጣሉት መሰረት ስለሆነ ማለት ነው። ስለዚህ እነሱን ስማቸውን እንጠራለን። ስዕሉን ያሳሉትም ሰዎች በስዕል ራሳቸውን ያስቀምጡና ከስዕሉ ስር ይህን ስዕል ያሳልኩት እኔ ነኝ፣ ጸሎት በምታደርጉ ጊዜ አስቡኝ ብለው ስዕላቸውን ከስር ያስላሉ። እንዲህ አይነት ነገር የቤተክርስቲያን ታሪክ ክብረ ነገስታት ሲነግሱ እንዲህ እንዲህ ነገር ተስሎታ ያላችሁ፣ ስለዚህ ብዙ አይጎርብጣችሁ ለማለት ነው። ትዝታቸው እንዳይቀር ነው። እንግዲህ ምሳሌዎች ያልኳቸው ምንድን ናቸው? ስዕል በጥንቃቄ ይሰራል ስንል ቀለሙ ምሳሌ አለው። እያንዳንዱ ቀለም ምሳሌ አለው። ጥቁር ቀለም ስንጠቀም፣ ነጭ ቀለም ስንጠቀም፣ ሰማያዊ ስንጠቀም፣ አረንጓዴ ስንጠቀም፣ ቢጫ ወይም ብርቱካናማን ስንጠቀም፣ እነዚህን ሁሉ ስንጠቀም ምሳሌ አለው። የተወሰኑትን ምሳሌዎች ነው የምነግረው። ሁሉም ቀለም ብዙ አይነት፣ ለምሳሌ ነጭ ስንጠቀም ብርሃንን፣ ጻዕዳነትን፣ ንጽህናን ለመጠቀም ነው። ጥቁር ስንጠቀም ስጋዌን፣ መታየትን ለመጠቀም ነው። ግራጫ ስንጠቀም ለምሳሌ ለዲያብሎስ ነው የምንጠቀመው ግራጫን። ግራጫ ቀለም ምን ለማለት መሰላችሁ? ግራጫ ማለት ምን ማለት ነው ስትጠሩት? የገረጣ ነው አይደል? አይደል? ደከማችሁ? እሺ። የገረጣ ማለት ምን የሆነ ማለት ነው? የመጀመሪያ ቀለሙን የለቀቀ ማለት ነው አይደል? የመጀመሪያ ቀለሙን የለቀቀ የገረጣ ይባላል። ለምሳሌ ሰማያዊ ጅንስ አድርጋችሁ ፀሐይ ሲመታው ስታጥቡት ሲቆሽሽ ይገረጣል። ወይም ጥቁርም የሆነ እንደዚሁ ይገረጣል፣ ይመነችካል፣ ቀለሙ ይፈዛል። ዲያብሎስ ማለት የገረጣ መልአክ ነው። መጀመሪያ መልአክ ነበራል። ከመልአክነት ወርዶ እውቀቱም ክብሩም ስልጣኑም የተገፈፈ ማለት ነው። ስለዚህ በገረጣ ቀለም ይሳላል። የገረጣ ነው ለማለት ማለት ነው። ይሄ ጥንተ ፍጥረቱን አጥቷል ማለት ነው። ገርጥቷል፣ ከክብር አንሷል፣ መጀመሪያ የተሰራበትን ዓላማ ክብር አጥቷል ለማለት ማለት ነው። አጥቷል ለማለት መልአክ ነበር አይደል? ከዚያ በኋላ ግን ከመላእክት ክብር ወረደ፣ ከሹመቱ ተቃለለ፣ ከእውቀት ጎደለ፣ እንደውም ጭራሽ ታሰረ። እንዲህ አይነት በጥባጭ ሲሆን ማሰር ስለሆነ ማለት ነው። እና ታሰረ፣ በእሳት ውስጥ ተጣለ። ያንን ለማሳየት ግራጫ ቀለምን ይጠቀማሉ። ሌላ ቦታ ላይ ደግሞ ግራጫን ከተጠቀሙ ትርጉሙ ሌላ ሆኗል ማለት ነው። ሰማያዊ ስናይ ክብር ነው፣ ልዕልና ነው፣ ምስጢር ነው። ቢጫ ስናይ ብሩህነት ነው፣ ተስፋ ነው፣ ፍቅር ነው። ቀይ ስናገኝ ሰማዕትነት ነው፣ ተጋድሎን ነው፣ ጽናትን ነው። እና እነዚህ ሁሉ ምን አላቸው? የቀለም ምሳሌ ይባላል። የምንጠቀምበት ቦታ ያን ምሳሌ ጠብቆ ነው የሚሳለው። ሁለተኛው ምሳሌ ደግሞ ምልክቶች ናቸው። እጅ ላይ የምታያቸው ምልክት፣ ዓይን ላይ የምታያቸው ምልክት፣ ፊት ሲሳል፣ ክብ ሲሳል፣ ሞላላ ሆኖ ሲሳል፣ አራት ማዕዘን ሆኖ ሲሳል፣ ሶስት ማዕዘን ሆኖ ሲሳል፣ ይሄ ሁሉ የራሱ የሆነ ትርጉም አለው። ከቅዱሳን ስዕላት ከላያቸው ላይ ለምሳሌ ክብ ቢጫ ነገር እናደርጋለን አይደል? ህብር ሆኖ ከላይ ማለት ነው። እንደ ቀስተ ደመና አድርገን እንሰራለን። የእግዚአብሔር ክብር፣ የእግዚአብሔር ፈቃድ በእነሱ ላይ መሆኑን ሙሴ ይላል አይደል? ኦሪት ምን ትላለች? ሙሴም ከተራራ በወረደ ጊዜ የፊቱን ብርሃን ማየት ተሳናቸው። ፊቱን ብርሃን ለብሶት እባክህ ሙሴ ተገልበብለን ተሸፈንልን አሉት ትላለች ኦሪት። በሐዲስ ኪዳን ደግሞ እስጢፋኖስ ሲከራከራቸው በነበረ ጊዜ ፊቱን ማየት ተሳናቸው ትላለች ደግሞ ግብረ ሐዋርያት፣ የሐዋርያት ሥራ። የፊቱ ብርሃን፣ ከፊቱ ብርሃን የተነሳ ማየት ተሳናቸው። ያን የፊታቸውን ብርሃን ለመግለጽ፣ ብሩህ ሆኖ ለመግለጽ ማለት ነው። ያን እናደርጋለን። ፊታቸውን ክብ አድርገን፣ ዓይን ጎላ አድርገን፣ ፊት ለፊት አድርገን እንስላለን። ይሄ ሁሉ ትርጉም አለው። ክፉዎችን፣ ኃጥአንን፣ ተንኮለኞችን ደግሞ ግማሽ ፊት አድርገን እንሰራቸው። ለምንድነው ግማሽ የምናደርጋቸው? እነዚህ ሰዎች ከሙሉነት ተከፍለዋል ማለት ነው። ሙሉ አይደሉም ማለት ነው። አይደል? ሰው ሙሉ ሲሆን ደህና ሰው ነው። ከሰው ተከፍለዋል ማለት ጎደሎ ሆነዋል ማለት ነው። መግመስ በግማሽ እንስላለን። እነዚህ ሁሉ ምን ማለት ነው? ማለት ይሄ ሁሉ ምንድን ነው? ማንበብ ከቻለን ይነበባል ማለት ነው። ስዕሉ ይነበባል ማለት ነው። የሚነበቡ ለምሳሌ ሁለት ጣት ሲሰሩ ታያላችሁ አይደል? ሁለት ጣት ምንድን ነው ትርጉሙ ሲባል ቅድመ ዓለም ያለ እናት፣ ዓለም ከተፈጠረ በኋላ ደግሞ ያለ አባት መወለዱን ሁለት ልደት፣ ሁለቱ ልደት እናምናለን ብሎ አባ ጊዮርጊስ እንደተናገሩ ሁለቱ ልደቶች እናምናለን። ዓለም ሳይፈጠር በፊት ያለ እናት ከአባቱ መወለዱን፣ ዓለም ከተፈጠረ በኋላ ደግሞ ያለ አባት ያለ ወንድ ዘር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን ሁለቱ ልደት እናምናለን። ሁለት ልደት ጻድቃንም ሲይዙት ሰማዕታትም ቢይዙት ይሄ ሁሉ በየትኛውም በኩል ቢሆን ሁለት ልደትን ያመለክታሉ። አንዳንድ ጊዜ መምህራን ሲይዙት ደግሞ ሁለቱን መጻሕፍት ብለው ተርጉመውታል። ይሄ መሰረታዊ ምልክቶች እያንዳንዳቸው ነገሮች በስዕሎቹ ላይ አንዳንድ ጊዜ ለምሳሌ የውጭ ስዕሎች ስታዩ አልፋ ኦሜጋ የሚባሉ የግሪክ ፊደሎች ተጽፈው ታገኛላችሁ። ምን ማለት ነው? አልፋና ኦሜጋ እኔ ነኝ ሲል ነው ጌታችን። ያንን እኔ መጀመሪያ የሌለኝ መጨረሻም የሌለኝ የመጀመሪያም የመጨረሻም ያለና ወደፊት የሚኖር ዘሀሎ ወይሄሎ ኤህያ ሸራህያ እሱ መሆኑን መግለጫ። ይሄ ሁሉ ስዕሎች ውስጥ የሚነበቡ ናቸው። ስዕሎች ውስጥ የሚነበቡ ናቸው። ከዛ በኋላ እንግዲህ በቤተ ክርስቲያናችን ደግሞ የስዕል በዓላቶች አሉ። ስለ ስዕል የተደረሱ ድርሰቶች አሉ። ስዕል በአግባቡ በቤተ መቅደስ የሚቀመጥበት ቦታ፣ በመጻሕፍት ሲሳሉ መጻሕፍት ላይ አሳሳል የራሱ አቀማመጥ አለ። እቤታችንም ሲሆን ደግሞ በአግባቡ ነው የሚቀመጠው። እንዳልኳችሁ እንደው ሳሎን ቤቱ ላይ ግድግዳው ባዶ ሆነ የሆነ ነገር ስዕል ላስቀምጥበት ተብሎ አይቀመጥም ስዕል። እንደውም የድሮቹ አባቶች መጋረጃ አድርገው ስዕል ቤት ለብቻ ያስቀምጣሉ፣ ገብተው ጸሎት የሚያደርጉበት። የክርስቲያን ቤት እኮ ትንሿ ቤተ ክርስቲያን ናት አይደለም? የክርስቲያን ቤት እያንዳንዳችን ክርስቲያን ቤታችን እግዚአብሔርን ማክበር ይጠበቅብናል። ለዚህ ስዕልም ስናስቀምጥ አክብረን ነው። እንደውም ድርሳነ ሚካኤል መቅድሙ ላይ አይታችሁ ከሆነ እንኳን አይደለም ስዕልን መጻሕፍት የእግዚአብሔር ቃል ያለባቸውን መጻሕፍት ራሱ በክብር ማስቀመጥ ይጠበቅብናል። በክብር ማስቀመጥ ይጠበቅብናል ይላል። ለዚህ ይሄ ዋናው። ሌሎች አዋጆች አሉ በሀገራችን። ለምሳሌ አጼ ዘርዓ ያዕቆብ ያወጁት አዋጅ አለ። የእመቤታችን ስዕል እንድትከበር ከመስቀል ጋር አብሮ ተአምረ ማርያም እና ክብረ በዓል በሚደረግበት ጊዜ አብሮ ከመስቀል ጋር እንዲወጡ፣ በቀኝ በኩል በግራ በኩል አጅበው ካህናት እንዲቆሙ፣ ማዕጠንት እንዲይዙ፣ ይሄ ሁሉ አጼ ዘርዓ ያዕቆብ አውጀዋል። ግን እሳቸው የንጉሥ አዋጅ ሳይሆን ቀኖና ስለነበር ነው። ወደኋላ ያን ቀኖና ነው አዋጅ አድርገው የተጠቀሙት። እና ሰዓሊዎች ክብር እንዲሰጣቸው፣ ስዕል የሚስል ሰው ሰዓሊ ሹመቱ አለቃ ነው። አለቃ ብስራት፣ አለቃ ተገኝ፣ እንዲህ እንዲህ የተባሉ ትላልቅ ሰዎች ሰዓሊዎች ናቸው። አሁን ራጉኤልን የሰሩ፣ ፍቼ ጊዮርጊስን የሳሉ፣ እመቤታችን ኪዳን እንጦጦ ማርያምን የሳሉ እነዚህ ትላልቅ ሰዎች እና አለቃ ብስራት፣ እነዚህ አለቃ የሚል ሹመት ተሰጥቷቸዋል። በሀገራችን መሬት ይሰጣቸዋል ሳይጨነቁ። ምክንያቱም ትላልቅ ሰዎች ናቸው። እነዚህ ተጨንቀው ነው እግዚአብሔርን ቅዱሳት ስዕላትን በሕዝብ በምዕመናን ፊት እንዲታዩ የሚያደርጉት ማለት ነው። ይህ ትልቅ ክብር አለው። ይሄ ያው በሀገራችን ክብር እንዳለው ነው። ስዕላትን ስናከብር እንዴት ነው ስዕላትን የምናከብረው? ከኛ የሚጠበቅ የስዕላት አከባበር ምንድን ነው የሚለውን በዚሁ አጠቃልላለሁ። በአብዛኛው ስዕል ስናከብር ለምሳሌ ቤታችን ሻማ እናበራለን። ተጠንቅቀን ሻማው መጋረጃ እንዳያቃጥል፣ ስዕሎቹን እንዳያቃጥል ተጠንቅቀን እናደርጋለን። መጋረጃ እንጋርዳለን፣ መጋረጃ እናደርጋለን። ያ ማክበር ነው። ስዕል በስዕል ፊት ስንቆም፣ ስዕላትን ስንነካ፣ ስንጸልይ፣ በረከት ስንቀበል አግባብ ባለውና ክብር በመስጠት እንደው በማይገባ ክብር ማድረግ የለብንም። በከበረ ቦታ ማስቀመጥ፣ እነዚህ ስዕላትን የምናከብር ቤተክርስቲያን ደግሞ ካህናት አባቶች እንዳያችሁት ሁሉ ጊዜ ከቤተ መቅደስ ወጥተው የማዕጠንት ዑደት ሲያደርጉ ስዕላትን ያጥናሉ። ይሄ ሁሉ የክብሩ አካል ነው። ይበቃናል።